ምንም የሚሸት ነገር የለም። ምን እየሆንክ ነው? ምን እየሆንክ ነው? ምን እየሆንክ ነው ሰውዬ? እኔ እጮኻለሁ። እሺ ዋ ብዬ ነው የምጮኸው። ልቀቀኝ! ልቀቀኝ! እንዴ ልቀቀኝ!
ባለቅሽ
እንዴ
ያምሻል እንዴ?
እማታርፊ ከሆነ ግን ማለት ነው ዊልቸርሽን ይዘሽ እዛው ሰውዬሽ ጋር ትቀመጫለሽ። አሁን የቀረኝ ንብረትን ወርሶ አንተን እዚህ ቤት ማባረር ነው።
ማንም እንደማይሰማሽና ድምፅ እንደሌለሽ አሳይሻለሁ።
ፍቅር ምን እያልክ ነው?
ፍቅር
ምንድን ነው የምሰማው?
ምን ሰማሽ? አትድፈሪያት፣ አትናቂያት፣ አክብሪያት እኮ እያልኳት ነው።
እርግጠኛ ነህ?
ማለት እየጠረጠርሽኝ ነው?
በእርግጥ ከዚች ጋር እንዴት ጠረጥራለሁ?
ጠርጥረሽኛል እንጂ ከዚህ በላይ እንዴት ትጠረጥርኛለሽ?
አረ በፍጹም።
በጣም ነው ማዝነው።
ዳኒ አስቀየምኩህ አይደል? ፍቅር
አንቺ ምን አደረግሽ? ሲጀመር ጥፋቱ የኔ ነው።
በቃ ይቅርታ አድርግልኝ።
ቆይ ትጠረጥሪኛለሽ እንዴ?
አረ በፍጹም።
አትዋሽ።
ጠርጥሬህ ነበር፣ ግን ስለጠረጠርኩ ደግሞ በጣም ይቅርታ።
እሺ በቃ አሁን ሸኚኝ።
ወዴት?
ወደ ቤቴ።
እንዴ ይሄማ አይሆንም።
ለምንድን ነው የማይሆነው?
እንድትሄድብኝ ስለማልፈልግ።
ቆይ አንቺ የምትፈልጊው ብቻ ነው እንደሚሆነው?
እንደዛ ለማለት ፈልጌ አይደለም። ይቅርታ አድርግልኝ ፍቅር።
እሺ
የኔ ፍቅር እክስሃለሁ። እሺ
እሺ።
አመሰግናለሁ በጣም።
ኮቴ አይሰማሽም?
የምን ኮቴ?
ትሁት ተኝታለች እንዴ?
አዎ ተኝታለች።
ታዲያ የሚራመድ ሰው ድምፅ ለምን ይሰማኛል?
ወይ አልተኛችም ይሆናላ። Kitchen ትሆናለች።
ሳሎን ነው የሰማሁት።
እንዴ ሳሎን እኮ ማንም የለም። ምን ሆነህ ነው?
ቆይ እሺ ሽማግሌውስ?
እሱ walk አደረገ ልትለኝ ነው? ከተኛ እኮ ስንት ሰዓቱ ነው?
Hello፣ ወይዬ መስዬ፣ ኧረ እኔም በጣም ናፍቃችሁኛል እህቴ። እመጣለሁ። አይ አሁንማ መምጫዬም ደርሷል እኮ። ደግሞ አልነገርኩሽም አይደል? ያ የሚያስጨንቀኝ ነገር ተፈቷል። አዎ፣ አይ እሱን እንኳን ያው በአካል ስመጣ ባጫውታችሁ ይሻላል። አሁን በስልክ የሚወራ ነገር አይደለም። ልክ ነሽ። በቃ አይ በቃ እማዬና አባዬን ሰላም በይልኝ። አውቃለሁ አባዬ አኩርፎኛል፣ ግን ምን ላድርግ? እዚህም እኮ ያለው አባት ነው። እንዴት ጥዬው ልምጣ? እሺ በቃ እደውልልሻለሁ። ደህና ደሪ።
ምን ሆነህ ነው?
አንድ ነገር ልነግርሽ ነበር።
ምንድን ነው?
እዚህ ቤት ሌላ የሚመጣው እንዳለ እንዴ?
አልገባኝም። ምን ለማለት ፈልገህ ነው?
አይ ቅድም ተኝቼ የሆነ ጎረምሳ አይቼ ነው።
ጎረምሳ?
አዎ ጎረምሳ።
ተሳስተህ መሆን አለበት። እየቃዠህ ነው።
እብድ ነህ እያልሽኝ ነው?
እንዴ ዛሬ ምን ሆነሃል?
ምንም አልሆንኩም። ይኸው ራሴው ነኝ።
እቺ ባልዬ ማንን እንደምታመጣ ጠይቃታለሁ። እሺ።
እንዴ ወዴት ነው?
ላናግራት።
አንቺ ደግሞ ትንሽ ይንጋስቲ።
እንዲህ ተናንቀናል ለካስ።
ተረጋጊ አልኩሽ እኮ ቲና።
አሁን ነይ ተኝ።
አንቺ እንዴት ብትደፍሪ ነው እባክሽ?
እንዴ ምነው ቲና፣ የተፈጠረ ነገር አለ እንዴ?
እዚህ ቤት ወንድ ይዘሽ መተሻል።
ምን?
እንዳትዋሽኝ ይዘሽ መተሻል ወንድ።
አሁንስ ንዴቱ ቀርቶብኝ እያሳቅሽኝ።
ምን ያስቅሻል?
እንዴ ያንቺ ንግግር ነው።
እሰራልሻለሁ። እሺ።
ምን ሆነሽ ነው?
ቀለደችብኝ። እሺ።
አናግረሻት?
ኧረ ሰው ወንድ የሚባል ነገር አላመጣችም።
እና ታዲያ አመንሻት?
እሷ እኮ ጭራሽ ምንም የማታደርገው ነገር ነው የኔ መጠየቅ ነው እንጂ።
በጣም አታላሻለች ማለት ነው።
ጭራሽ ሙድ ያዘችብኝ። ሆ።
ወይ ደግሞ ሰውየው ነው።
የቱ ሰውዬ?
ይህ በድን የምትይው ነዋ።
አዎ ከፈለክ ና ላሳይህ። ተነስ፣ እንዳሳይህ እፈልጋለሁ። ተነስ። ና ላሳይህ።
አይ በቃ ተይ ተይው ተይው።
ምንም እያመንከኝ አይደለም አይደለ? እመነኝ።
አመንኩሽ ቲና። እንዳምንሽ ብለሽ የእብደት ስራ አትስሪ። በቃ ይሄን ሰውዬ ተይው።
እሺ እንደማይቆምስ ላሳይህ።
ያምሻል እንዴ?
አያመኝም። ለምንድን ነው ግን ቆይ ሁላችሁም ለዚህ ሽማግሌ ጥብቅና የምትቆሙት?
ስለዚህ 1% ሰው 99% ደግሞ አውሬ እንደሆነ ነው የሚሰማኝ።
ዳኒ እየሰደብከኝ ነው?
አንቺን አይደለም እኔ ራሴን ነው እየሰደብኩ ያለሁት። አሁን ነይና እንግባ። ወይኔ ወይኔ!
ምንድን ነው?
ተነሽ!
ምን ሆነሃል ዳኒ?
ይኸውልሽ ቆሞልሻል ሰውየው።
ማነው የቆመው? የኔ ፍቅር ምን ሆነሃል? ማንም እኮ የለም።
የለም፣ እርግጠኛ ነሽ?
የለም።
እሺ ቆልፊውና ነይ በቃ።
ቆልፊዋለሁ። የኔ አባት ተረጋጋ። እሺ ተረጋጋ።
እርግጠኛ ነሽ?
አዎ ተረጋጋ በቃ እሺ።
እንዳትነኪው።
እሺ። ቆይ ግን ማታ እሱን ያየኸው?
አዎ ራሱ ነው።
እግሮቹ እንዳይራመዱ ሽባ አድርጌዋለሁ። አይኖቹንም አፍዝዤዋለሁ። ፍላጎትህ ከሆነ ደግሞ አጠፋዋለሁ።
እሺ ጥሩ በቃ ምናልባት እሱን የሚመስል ሰይጣን አይቼ ይሆናል።
ምንድን ነው የምታወራው ፍቅር? እሺ ምን ሆነህብኛል?
ቆይ እኔን ስታውቂኝ በሽታ አለብኝ? በሽተኛ ነኝ?
የለብህም።
ታዲያ ለምንድን ነው እኔን ማመን ያቃተሽ?
እሺ ቆይ ያችን ገንዞ ጠይቃት። ትሁት።
አቤት።
አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው?
ግን እባክሽን ምንም ነገር ሳትደብቂ ንገሪኝ።
እሺ እነግርሻለሁ።
ሌሊት ስተኝ በህልምሽ ምንም መጥቶ አያውቅም?
አልገባኝም።
እሺ ቆይ ቤት ውስጥ ምን አለ?
ቲና ስራ አለብኝ። ጥያቄ ካለሽ በስራ ጠይቂ።
እዚህ ቤት ውስጥ ሰይጣን አለ?
አዎ አለ።
ምን?
እንዴ እንዴት አታውቂ?
ምንድን ነው የምታወሪው? አንቺን አግኝቶሽ ያውቃል?
አግኝቶሽ ነው አግኝተሽው?
ምን? ስንት ናቸው?
ሁለት።
ቆይ አንቺ እንዴት አወቅሽ?
እኔ እኮ ሁሌም ነው የማያቸው።
ይታያሉ
እንዴ? በሚገባ ይታያሉ። ግን ለእኔና ለአባዬ ብቻ ነው የሚታዩት፣ ለካሌብ አይታዩትም።
ከኔ ጋር ነሽ እንዴ?
የጠየቅሽኝን ነው እንግዲህ የመለስኩልሽ።
ይድፋሽ።
ቆይ ግን እውነት መንቀሳቀስ አትችልም? ልትገለኝ ታስባለህ እንዴ? ይኸውልህ እባክህ ተረዳኝ። እኔ ከአንተ ጋር ምንም ነገር የለኝም። እኔ ጠላት አይደለሁም። ለነገሩ ጠላት ነኝ፣ ግን ደግሞ ጥፋቱ የኔ አይደለም። እኔ ከዚህ ቤት ካልወጣሁ በቃ ማበዴ ነው።
ወዴት ነው?
ወደ ቤት ነው።
ምን ማለት ነው ወደ ቤት?
ለዚህ ደግሞ ማብራሪያ ያስፈልገዋል እንዴ? ወደ ቤቴ ነው።
ዳኒ ታሞሃል እንዴ?
ጤነኛ ነኝ።
ዳኒ፣ እኔ ጤናን የማረጋግጠው ስትቆይ ነው እንጂ ስትሄድ አይደለም።
ቆይ አንቺ ጤነኛ እንድትይ ማበድ አለብኝ?
የለብህም፣ ፍርሃት ብቻ ነው። ምንም የተፈጠረ ነገር የለም።
ለማንኛውም እሺ በይኝና ልሂድ።
ፍቅር ምን ነክቶሃል?
ቆይ አንቺ ለምን አትረጅኝም?
ዳኒ ምን ሆነሃል? ሁሉም ነገር እኮ check አደረግኩኝ፣ ምንም ነገር የለም። እንዴ እኔ እኮ ከአንተ ጋር ላብድ ምንም አልቀረኝም። ዳኒ ምን ሆነሃል? ከቅዠት ውጣ እንጂ።
ቆይ ምን አይነት ጉድ ውስጥ ነው የገባሁት?
አባዬ ሳይቀጡ እኮ እያበዱ ነው፣ እየጦዙ ነው።
ሳይወጡ ምንም አታውሪኝ ትሁት።
አስቀውኝ እኮ ነው አባዬ። እሺ በቃ።
Walk እንውጣ እንዴ?
ለምን?
ጨነቀኝ እኮ walk ም አንወጣም እንዴ?
የኔ ፍቅር ተረጋጋሽ።
አስሬ ተረጋጋ ተረጋጋ አትበይኝ። አንቺም ቢሆን ጭንቀት ነው የሆንሽብኝ።
እኔ ምን አድርጌ ጭንቀት ሆንብሃለሁ? የኔ ፍቅር
እስር ቤት ነው እንዴ ያለ ነው? ነፃነቴን አትክፈፊኝ እንጂ።
እሺ በቃ ተረጋጋ የኔ ፍቅር፣ እንውጣ።
ደስ ይለኛል።
እሺ በቃ።
አባዬ እስኪ ወጡ እንዴት ቸኩዬ እንደነበር ብታይ።
ወይኔ ምን ነው ሞቼ ብገላገል ይሻለኝ ነበር።
እንዴ አባዬ ታውቀዋል፣ ግን በስርዓት እኮ እያወራ ነው።
ትሁት መገረሙን በቃ ተይው።
እሺ አባዬ፣ አሁን ቶሎ ለካሌብ ደውልለት።
ለምን?
እንዴ አባዬ ምን አይነት ጥያቄ ነው? ሁሉንም ነገር ንገሯ።
እሱ ደነዝ ነው፣ ምንም መረዳት የማይችል።
አትፍረድበት አባዬ።
እፈርድበታለሁ። ፍቅር አውሮት አንደበቴ ቢታሰር እንዴት ስሜቴን አይቶ መረዳት ያቅተዋል? እንዴት ሀዘኔ አይገባውም?
እሺ እንደዛም ከሆነ ቶሎ ፖሊስ ጠርተን እናባራቸው።
አይሆንም።
ነገሩ ፖሊስም ባይመጣ ቆመ ራሱ ሲያዩ ተሯርጦ ነው የሚወጡት።
ባጎረስኩ፣ በፍቅር በተቀበልኩ፣ ልጄ ባልኩ፣ ይህ ሁሉ ይገባኝ ነበር።
አባዬ እኔ ራሱ እኮ እነሱን ማጋለጥ እስክፈራ ድረስ ብዙ ነገር ደረሰብኝ።
ጊዜው አሁን አይደለም። አንቺን ግን አመሰግናለሁ። አንቺ ግን ዝም በማለት ብቻ ተባበሪ።
እሺ አባዬ።
ትሁት፣ ትሁት።
አቤት አባዬ።
ነገ የሆነ ቦታ መሄድ ፈልጌ ነበር።
እና እኔ ምን ልርዳ አባዬ?
ተኝቷል ትይልኛለሽ።
እንዴ ወደ ክፍሉ ቢገቡስ?
ቆልፊውና ቁልፉን አጣሁት በይ።
እሺ።
ካስጨነቀችሽ ግን ስጫት በቃ።
ታዲያ እንደዛ ከሆነ ያሰብከው እንዴት ይሆናል አባዬ?
እሱ እንዳያሳስብሽ። ከዚህ በኋላ ብዙ መጨነቅ የለብሽም። እሺ ትሁት?
እሺ አባዬ።
በይ አሁን ወደ ስራሽ መመለስ ትችያለሽ።
እሺ እሺ አባዬ ቻው።
ትሁት ምን እያደረግሽ ነው?
እያስተኛሁት።
መኝታ ቤት አለው አይደል እንዴ?
እሱም አለው።
እና
ወይም ኑና አግዙኝ። ዊልቸሩ እኮ ተሰብሮብኝ ነው። እኔ
ትፈራለህ እንደዚህ ቢሆን?
ለምንድን ነው የምፈራው?
እሺ እንደዛ ከሆነ ይሁን በቃ። ዛሬ ደግሞ ጀርባን ሰጥተህ ነው እንደሚተኛው?
ትንሽ ደክሞኛል።
እና ድካምና ጀርባ መስጠት የሚያገናኘው ቀሽ እንቅልፍ ነው።
ይኸውልሽ ቲኑ፣ ሁሌ እኮ መተቃቀፍ አያኖርም። አንዳንዴ ጀርባም ተሰጥቶ ይተኛል።
ዛሬ ምን ነው? እሺ ምን ነክቶህ ነው?
ትተኛለሽ ወይስ ልውጣልሽ?
አባዬ ይኸው አምጥቼ እልሃለሁ ኮቴ።
በይ እንደነገርኩሽ አድርጊ። ደህና ዋይ።
እሺ አባዬ እሺ።
እኔ የምልሽ ትሁት፣ ሰውዬውስ?
ትሁት።
አቤት።
የት ሄዶ ነው?
እንደምንም አስተኛው ተሸክሜ።
እሺ በቃ ቁርስ አቅርቢ።
ምን ነው አባቴ?
ምንም ዝም ብዬ ነው። ሼባውስ?
እንዴ ማለት ክፍሉ ነው አልኩህ አይደል እንዴ?
እንዴት ብቻሽን ችለሽ ወሰድሽው?
እንዴ አንዳንድ ሸክሞች እኮ ስታምንባቸው ይቀላሉ።
አልመሰለኝም።
ምንድን ነው የሚመስለው ታዲያ?
ይኸውልሽ፣ ለማንኛውም ቲናን ከምጠይቃት የት እንዳደረግሽው ንገሪኝ።
ምን?
የት ነው ያለው ሼባው?